የሩታዬ አድናቂዎች ማለት ነው። በመጀመሪያ ደረጃ የምትኮምቱት ወይም የምትጽፉት ነገር እኔ ነኝ ወይ ብላችሁ ራሳችሁ መገምገም ትችላላችሁ። ስትጽፉት ማለት ነው፣ ስትኮምቱት ማለት ነው። ግን ይህንም ስላችሁ ደግሞ ይቅርታ፣ ምክንያቱም እኛ አብርሽና ሩታ አንድ ላይ ነው የምንወዳቸው አይደል? አንድ ላይም ስንወዳቸው አብርሽ ሲያጠፋ በአብርሽ ጥፋት አለብህ ማለት፣ ሩታም ስታጠፋ በሩታ ጥፋት አለብሽ ማለት ነው እንጂ እዚህ ጋር አብርሽን ግለኝነት እያወጣችሁ ሩታን ማድነቅ የምታደንቁ ልጆች በጣም ነው ግራ የሚገባኝ ማለት ነው። ምክንያቱም እነዚህ ልጆች አንድ ላይ ናቸው፣ የሚሰሩትም ድራማ ደግሞ አንድ ላይ ናቸው። አብርሽ ብቻው አይደለም የሚሰራው፣ ምክንያቱም አራቱም አንድ ላይ ነው የሚሰሩት። ግን አራቱም አንድ ላይ ሲሰሩ በአሁን ሰዓት የተሰደቡት ያሉት አብርሽና ሩታ ናቸው። በተለይም ደግሞ የሚሰደበው አብርሽን ነው የምትሰድቡት ማለት ነው። እዚህ ጋር እኮ አብርሽ ቢያጠፋም ቢሳሰትም አብርሽ ለብቻው አይደለም የሚያጠፋው። አብርሽ ለብቻው አይደለም የተሳሳተ መንገድ የሚሄደው፣ ሁላቸውም እየሄዱ ነው ማለት ነው። ሩታም ደግሞ በጣም ጥፋተኛ ናት። በጣም ጥፋት አለባት። ባልዋ ደግሞ አሳልፋ ለባዳ መስጠት የለባትም። ምክንያቱም ይሄ ነገር እሺ እንበለውና አብርሽ ተሳሳተ፣ አብርሽ ወደ ጽጌ ጋር ሄደ፣ አብርሽ ያልሆነ መንገድ ሄደ አይደል? ሩታ መመለስ አትችልም? ትችላለች። ምክንያቱም የምትችልበት ምክንያት ደግሞ እኔ ምክንያት ስላለኝ ነው ዛሬ የመጣሁት ማለት ነው። ለምን ብትሉ ለፍቅሯ ስትል ስንት ነገር አድርጋለች። ከቤተሰቧ ተጣልታለች፣ ሀገሯ ለቃ ወጥታለች፣ ብዙ ነገር አድርጋለች። እኔ ያን ልናገራቸው ግን ይህን ሁሉ ስታረግ ዛሬ አብርሽ ይህንን ጥፋት ሲያጠፋ ማለት ነው የተሳሳተ መንገድ ሲሄድ እና አብርሽ እንኳን በያቅ የሆነ ነገር ቢኖርበት ሰው እንኳን ቢያታለው ሩታ መመለስ አትችልም? ትችላለች። በደንብ አድርጋ ትመልሳለች። ለምን ብትሉ አብርሽን ብቻ እንዳሰድቡት፣ በተለይ ደግሞ የሩታ አድናቂዎች ካደነቃቸው አንድ ላይ አድንቁ። እኔ ሩታን በጣም ነው መወዳት፣ ግን ስታጠፋ እንደናንተ ግል አድርጌ አልናገርም። አብርሽም ሲያጠፋ እናገራለሁ፣ ሩታም ስታጠፋ እናገራለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምታበረታቱኝ ለምትሰጡኝ አስተያየት ከልቤ አመሰግናለሁ። አላህ በያላችሁበት ይጠብቃችሁ። እና ሩታ እኔ ማናቸውም አለኝም። ምክንያቱም ትላንትና ለአብርሽም ቪዲዮ ሰርቼለታለሁ፣ record አድርጌለታለሁ እና ያንን ነገር መመለስ ካልቻልን ሩታን ግል እያረጋችሁ ሩታን ትረፍ፣ ሩታ ደክማታል። ለምንድን ነው የሚደክማት ሩታ? ወዳ ፈቅዳ እኮ ነው የገባችበት ማለት ነው። እሺ አንድ ጥያቄ ልጠይቃችሁ የሩታ አድናቂዎች ማለት ነው። መጀመሪያ ቀን ጽጌ ለዳኒ የፍቅር ጥያቄ ስታቀርብለት ማለት ነው ለአብርሽና ለሩታ አይደለም የነገረቻቸው። ከዛ በኋላ ደግሞ በማግስቱ ደግሞ ዳኒ መጣና እኔ ፍቅረኛ አለኝ ሲል ጊዜ እውነት ዘመዷ ከሆነች እቺ ልጅ ማለት ነው። እዚህ ጋር በደንብ አዳምጡና በደንብ ስሙ። አንዳንዴ ትክክለኛ ነገር የምንነግራችሁ ነገር አትሳደቡ። መጀመሪያ ቪዲዮን አዳምጡት፣ አምሌቱ ሳይሆን ማለት ነው። እና በዛ ቪዲዮ ከጽጌ ጋር ሲጣሉ እኔ ፍቅረኛ አለኝ አመጣልሻለሁ ሲላት ሩታ ነበረች አይደል? በዛን ሰዓት። እና ሩታ በዛን ሰዓት እቺ ልጅቷ ዘመድዋ ከሆነች የዳኒ ፍቅረኛ እንደሆነች ከዚህ በፊት ምታ ከሆነ ለአብርሽና ለጽጌ አወ ከዚህ በፊት እኮ የኔ ዘመድ ነበረች ፍቅረኛው እና አሁን ይጣሉ አይጣሉ አላቅም አላቅም ብላ እንዴት መልስ አልሰጠችም? የኔ ጥያቄ ማለት ነው። ሁለተኛ ነገር ማለት ያን ሁሉ እሺ በላት እምቢ ብላት ብላ ጽጌ faint እስከምትነቅል ድረስ አይ የሆነ ፍቅረኛ እኮ ነበረችው ብላ ለምን አልተናገረችም በሰዓቱ ማለት ነው። እና ይሄንም ራሱ አንደኛ ነገር ይሄ ነገር ለምን አልተናገረችም ሩታ? ሲቀጥል ደግሞ ዘመዴ ናት ማለቱ አንድ ውሸት፣ አንድ ትልቅ ስህተት ነው ማለት ነው። ምክንያቱም ዘመዴ ነው ባለችበት አንስተው ማለት አሁን እኛም ያረጉን ማለት አብርሽና ሩታ እናንተ ልተለያዩ የተነሳችሁ ሰዎች እንግዲህ አብርሽ ተጠቁሯል። ያቺ የሩታ ዘመድ ናት፣ አብርሽን ትሰድባለች። እኛ አብርሽ ደግሞ ከጽጌ ጋር ሲሆን እንዴት ከጽጌ ጋር ሆንክ ብለን እኛ ደግሞ አብርሽን እንወቅሳለን። ላ እኔ አልወቅስም አብርሽን፣ ምክንያቱም ሙሉ በሙሉም ጥፋተኛ ሁለታቸውም ናቸው ማለት ነው። እሺ አንድ ጥያቄ ደግሞ ስቀጥል አንድ ጥያቄ ልጠይቃችሁና ይሄ ነገር prank ነው፣ ድራማ ነው። ግን ትክክለኛ እውነተኛ ነገር ሆኖ ጽጌ ዳኒን አፈቀረችው። ዳኒ እንደዚህ እያረጋት እንደዚህ እየሰደባት ተመልካቾች፣ የሩታ ተመልካቾች ማለት ነው፣ የሩታ አድናቂዎች፣ ይሄ መልስ ለእናንተ ነው ማለት ነው። እናንተ በአብርሽ ቦታ ሆኖና እንደዚህ ሲያረጋት ማለት ነው ጽጌ faint ነቅላ ስትወድቅ በዛን ሳጥሏቻ ትሄዳላችሁ ወይስ እንደ ሀገርነት፣ እንደ እህትነት፣ እንደ ወገንነት አንስታችሁ ሐኪም ቤት ድረስ ወስዷቻት ከጎኗ ትሆናላችሁ? አትሆኑም? ትቷቻት ትሄዳላችሁ? አትሄዱም። እርግጠኛ ነኝ። ምክንያቱም የሰው ልጅ ናት። እንዴት ታማ ልጁ እንደዚህ ሲያረጋት ማንም ጥሏት አይሄድም። Just አብርሽን ያረገው ነገር ነው የምታረጉት እናንተም ማለት ነው። እኔም ብሆን ዳኒ እንደዚህ ሲያረጋት faint ስትነቅል ስትወድቅ እኔም እንደ ሰው እንደ እህትነት እስከ ሐኪም ቤት ከጎኗ መቆም እችላለሁ። እናንተም ብትሆኑ እንደዛ ነው። አብርሽ የሚያረገው ነገር ይሄ ነው ማለት ነው። እና ይሄ መልካም ነገር ነው። እንደውም በድራማ ነው። በትክክለኛው መንገድ ራሱ ከሆነ አብርሽ የተሳሳተበት መንገድ የለም። ምክንያቱም ከመጀመሪያ አክብራ ጓደኜ ናቸው የኔን የውስጤን ስሜት ይረዱኝ ብላ ጠርታ ያመጣቻቸው ሁለታቸውንም ነው አይደል? ሁለታቸውንም ደግሞ ይሄንን ነገር በፊታቸው ስትሆን ስትጎዳ ማንም ጥሏት አይሄድም ጽጌን። አብርሽ ያደረገው ነገር ነው የምታረጉት። አትሳሳቱ። እውነቴ ነው ምላችሁ። እና ሲቀጥል ደግሞ ምላችሁ ነገር እና አብርሽ ከጽጌ ጋር ምንም አይነት ግንኙነት የለውም። አላችሁ ብዙዋችሁ ሌላ ሌላ ነገር ይዛባታለች። ትላንትና እኔ ቪዲዮ ሰርቼበታለሁ። ያንን ነገር ሳይሆን የእህትነትን ነው የሚዋጣው። አንደኛም ነገር ከዚህ በፊት ያለውን የነበረውን ህይወት በሱ ላይ የደረሰ ነገር ስላየ ነው ይሄንም ነገር የሚዋጣው ማለት ነው። ይሄንም ነገር ስላችሁ ይሄ እውነት ነገር አድርጋችሁ እንዳትይዙት ድራማ ነው። ግን በድራማ መሆኑ ትክክለኛው ነገር ስናዞረው በእውነተኛ መንገድ ቢኖር አብርሽ የሚያደርገው ይሄ ነው ማለት ነው። እና ሲቀጥል ደግሞ ሩታ ከካሜራ ጀርባ የለችም የምትሉት አላችሁ። ሩታ ከካሜራ ጀርባ አለች። ያለችበትም ደግሞ part ልንገራችሁ። ባለፈ ጽጌ አልቅሳ ስትሄድ ከየት ነው የመጣችው? ሩታ የት ነበረች? ከካሜራ ጀርባ ነበረች። ትላንትና ራሱ አብርሽ ለጽጌ ውሃ ሰጥቷት ሲሄድ ሩታ ከጀርባ ከካሜራ ጀርባ ነበረች። እና ሩታ እዚህ ጋር አብርሽን አሳልፋ ለካሜራ ሰጥታ ራሷን ማግለል የለባትም። ጎበዝ ልጅ ናት፣ ታዋቂ ልጅ ናት፣ ታውቃለች፣ በደንብ ነው የምታውቀው። እና አንተ ባሌ ነህ ና ይቅርብን፣ ይሄን ስራ በእኔና በአንተ አያምርብንም። እሷ ዳኒን ፈርታ እንደወጣች ማለት ነው። አብርሽንም ደግሞ ይዛ ወደ ቤቷ ትሄድ ነበር። ምክንያቱም አብርሽ ሲያጠፋ ሩታ መመለስ ግድ ይላል ማለት ነው። ሩታ ስታጠፋ ደግሞ አብርሽ የመመለስ ግድ ይላል ማለት ነው። ባልና ሚስት ካልተቻቻሉ አንዱ ሲያጠፋ አንዱ ካልመለሰ በጭራሽ አይሆንም ማለት ነው። ሲቀጥል ደግሞ ደክሟታል ትረፍ የምትሉት ይሄ ነገር የሁለት አባታቸው ነው። እናንተ አብርሽ እንደዚህ ያለ ሩታ እንደዚህ ሳለ ሳይሆን ትክክለኛውን ነገር ፍርድ ፍረዱ ማለት ነው። ይሄ ፈቅደው ወደው የገቡበት ነገር እራሳቸው ይውጡ። ምክንያቱም እኛ በተቻለን አቅም ወረድን፣ ወጣን፣ comment ጻፍን፣ record አረግን፣ ቪዲዮ ሰራን፣ አልመለስም አልመለስም ካሉ ይሄ የራሳቸው መብት ነው። ግን እዚህ ጋር አብርሽን እየዘቀዘቃችሁ ሩታን ከፍ እያደረጋችሁ በጭራሽ ተሳስታችኋል ማለት ነው። ሙሉ በሙሉም ጥፋት ሩታም ጋር አለ፣ አብርሽም ጋር አለ። ይሄ የሁለታቸው ህይወት ነው ማለት ነው። እውነቴ ነው ሙላችሁ ሩታም ትንሽ ለተመልካቿ ክብር ቢኖራት ለባሏ ክብር ቢኖራት እንደዚህ ነገር አታረግም ነበር። ሲቀጥል እኔ ያናደደኝ part ቢኖር ሩታ ዘመዴ ናት ማለት እሺ፣ ዘመዴ ናት ዘመዷ ትሁን ማለት ነው። ከዚህ በፍቅር ይኑሩ ከዳኒም ጋር ትርሳ። ይህንን ሁሉ ዳኒ ፍቅረኛ አለኝ ሲል ዘመዷ ሆና የዳኒ ፍቅረኛ እንደሆነች ከዚህ በፊት እንግዲህ ብላለች። ከዚህ በፊት ነበራቸው አው ትክክለኛው ነገር ብላለች፣ መልስ ሰጥታለች ሩታ ማለት ነው። ያንን እንዴት አላስታወሰችም? ሲቀጥል ዘመድ ከሆነች ስልክ እስከ ዛሬ እንግዲህ ሸገር ከገቡ በጣም ቆይተዋል። እስከ ዛሬ እንዴት አልተገናኙም? እና ይሄ ራሱ በጣም የተሳሳተ ውሸትና ስህተት ነገር ነው የሰራችው ሩታ ማለት ነው። በዚህ ነገር ነው አብርሽ የሚጠመደው ማለት ነው። ምክንያቱም መከባበር ራሳቸው ሁለታቸው ናቸው። በምንድን ነው የሚደክማት? አንድ ሰው ፈቅዶ ወዶ ይሄንን ነገር ያዋጣኛል እወጣበታለሁ ካለ ሩታ በምንድን ነው የምትጎዳው? በምንድን ነው ትረፍበት የምትሉት ማለት ነው። በተለይ የተጻፈ comment ማለት ነው። እና ፍርድ ለራስ ነው፣ ለነገ ቤታችን ነው ማለት ነው። እዚህ ጋር አብርሽንም መለየት አያስፈልግም፣ ሩታንም መለየት አያስፈልግም። ሁለታቸውም ሲያጠፉ አጥፍታችኋል ብላችሁ ድብና አርጋችሁ መቅጣት፣ ካልሆነም ደግሞ በዝምታ ማለፍ ማለት ነው።
ይሄ ነገር ይስሩ። እኛ ከአሁን ወዲህ እኮ እኔ እንደ ራሴ አብርሽና ሩታ አደንቃቸዋለሁ፣ ግን ማንኛውም ነገር ቢሉ አላምናቸውም። ለምን አንዴ አንድ እንኳን ድምፅ እንኳን ሲሰማ አንድ ሰው ሰው ምን ይለኛል ብሎ ይመለሳል። እና እባካችሁ በተለይም ደግሞ በባልና ሚስት መሀል ጥልቅ ብላችሁ አትግቡ፣ ሳያገባችሁ ማለት ነው።